ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? በአመሻሽ የስፖርት የመረጃ ሰዓታችን የተለያዩ ርዕሰ ጉዳዮችን አካተን ወደ እናንተ ልናደርስ እነሆ ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ የምናደርስ ይሆናል። ውድ ቤተሰቦቻችን እንግዲህ በአመሻሹ የስፖርት የመረጃ ሰዓታችን የተለያዩ ጉዳዮችን ስናነሳ ከዝውውር ጉዳዮች ጋር የሚነሱ ነጥቦች አሉ። ከዛ በተጨማሪ ደግሞ ነገ ጨዋታዎች ይደረጋሉና አሰልጣኞች press conference እየሰጡ ይገኛሉ። የተወዳጁ እንግሊዝ ፕሪምየር ሊግን በተመለከተ የምናነሳቸው ነጥቦች ይኖራሉ። ትልልቆቹን የአውሮፓ ክለቦችን እንዲሁ የተመለከቱ ዛሬ ከጠዋት ጀምሮ ሲሰሙ የነበሩ ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። ከመሸጋገሪያው በኋላ በቀጥታ ወደ ትንታኔ ፕሮግራማችን እናልፋለን። የቼልሲን ጉዳይ በማስቀደም እንጀምር። እንግዲህ ቼልሲ ቤት ውስጥ እንግዲህ የተለያዩ ሰዎች አሰልጣኝ ኤንዞ ማሬስካ እንዲሁም ተጫዋቾቹ ለዋንጫ ፉክክር ውስጥ እንደሌሉበት በተደጋጋሚ ጊዜም ሲገልጹ እንደነበር እናስታውሳለን። አሁንም ይህንን የሚያጠናክር ሀሳብ ነው ላቪ ኮልዊል ሀሳቡን የሰጠው። ቼልሲ የዋንጫ ፉክክር ውስጥ እንደሌለበት ነው ላቪ ኮልዊል አሁን ላይ እየተናገረ የሚገኘው። ምክንያቱም የዋንጫ ፉክክር ውስጥ ያለ ቡድን በታህሳስ ወር ነጥብ አይጥልም። እኛ ባለፉት ሶስት ጨዋታዎች ላይ እንግዲህ ነጥቦችን ጥለናል። እኛ እንዳደረግነው ሌላ የዋንጫ ተፎካካሪ ቡድን ነጥቦችን አይጥልም። ምናልባት በሚቀጥለው የውድድር ዓመት ግን ከዚህ season በኋላ ፉክክሩ ላይ እንኖርበታለን ሲል ነው የተከላካይ መስመር ተጫዋች የሆነው ላቪ ኮልዊል ሀሳቡን የሰጠውና የቼልሲ ተጫዋቾች እንዲሁ አሰልጣኙ ጭምር ዘንድሮ በዋንጫ ፉክክር ውስጥ እንደሌሉበት ነው ሀሳቦቻቸውን እየሰጡም የሚገኙት። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናንሳ። በዩናይትድ ጨዋታ እንግዲህ ተጫዋቾችን አላሳርፍም ብሏል። ይህንን የተናገረው አሰልጣኝ አርኔ ስሎት ነው። የሊቨርፑል ዋና አሰልጣኝ አርኔ ስሎት ማንቸስተር ዩናይትድ የሊጉን ደረጃ ሰንጠረዥ ከሚያሳየው ቁጥር በላይ ናቸው ሲሉም ገልጸዋል። ሊጉን በመምራት ላይ የሚገኘው ሊቨርፑል እሁድ በ13 ደረጃዎች ዝቅ ብሎ ከሚገኘው ማንቸስተር ዩናይትድ ጋር ጨዋታውን ያደርጋል። በእሁዱ ጨዋታ ለተጫዋቾች እረፍት ይሰጡ እንደሆነ የተጠየቁት አርኔ ስሎት በፍጹም ዩናይትድ ደረጃው ከሚያሳየው የበለጠ የተሻሉ ተጫዋቾች ያላቸው ሲልም ነው የገለጸው። አሰልጣኙ ያክልና ማንቸስተር ዩናይትድ የደረጃ ሰንጠረዡ ከሚያሳየው በላይ ጥሩ ይንቀሳቀሳሉ ሲል ነው ለጨዋታው ቀለል ያለ ግምትን እንደማይሰጡ የጠቆሙት። ሩበን አሞሪም በስፖርቲንግ ሊዝበን ጥሩ ስራን ሰርቷል፣ ጥሩ ተጫዋቾች አሉት፣ በመጨረሻም ምርጡ አቋማቸውን አውጥቶ ይጠቀማል ብዬ አስባለሁ ብሏል አርኔ ስሎት። አርኔ ስሎት አክለውም ስለ ትሬንት አሌክዛንደር አርኖልድ ሁኔታም የተናገሩ ሲሆን ሪያል ማድሪድ ስላቀረበው ጥያቄም ከትሬንት ጋር ተነጋግሬያለሁም ብለዋል። ስለ ተጫዋቹ ቀጣይ ቆይታም ተጠይቀውም ትሬንት አሌክዛንደር አርኖልድ ልምምዱን እየሰራ ነው፣ እሁድ ተሰልፎ እንደሚጫወትም አረጋግጥላችኋለሁ ሲሉ ጭምር ነው እንዲሁ ሀሳባቸውን የገለጹት። ሪያል ማድሪዶች እንግዲህ በትሬንት አሌክዛንደር አርኖልድ ውል ላይ ያላቸውን አቋም አሁንም እንደቀጠሉ ነው የሚገኙት። በጥር ወር ከሊቨርፑል ጋር መደራደር ካልተቻለ ሪያል ማድሪድ ከተጫዋቹ ጋር ክረምት ላይ በነፃ እንዲያስፈርሙትም እንዲሁ ይገፋፉታል ተብሎ ይታሰባል። በትሬንትና በሪያል ማድሪድ መካከል ይፋዊ ግንኙነት በቅርቡ ይጀምራል ብሎ እንደሚጠበቅ ነው ፋብሪዚዮ ሮማኖ መረጃውን ያረጋገጠው። ሞሐመድ ሳላህ ይናገራል። በዚህ ዓመት ከቻምፒየንስ ሊግ የበለጠ የፕሪምየር ሊግ ዋንጫን ማሸነፍ እፈልጋለሁ ብሏል። በእርግጥ እንደ ቡድንም ማሸነፍ እንፈልጋለን ሲልም ነው ሞሐመድ ሳላህ እንዲሁ የተናገረው። ለምን ቪኒሲዮስ ጁኒየርን የዓለም ምርጥ ተጫዋች ብለህ መረጥከው ተብሎም ተጠይቆ ነበር ሳላህ። ምክንያቱም እሱ በጣም ጥሩ ተጫዋች ስለሆነና በየዓመቱ እየተሻሻለ ስለሆነ ነው። መሻሻሉን እንደሚቀጥልም ተስፋ አድርጋለሁ። እናም ለሱ ድምፄን የሰጠሁትም ስለሚገባው ነው ብሏል ሞሐመድ ሳላህ። የጣሊያን ክለቦች ፌዴሪኮ ኪየዛን በውሰት ውል ለማስፈረም ቢፈልጉም ሊቨርፑሎች ግን ለመስጠት ፍቃደኛ አልሆኑም። አርኔ ስሎት ስድስት አጥቂዎችን ለቡድኑ ወደፊት እንዲቀጥል ይፈልጋል። ፌዴሪኮ ኪየዛ በቅርብ ሳምንታት ውስጥም ወደ ትክክለኛ እንግዲህ ብቃት እንደሚመለስም ያምናል ተብሎ ነው የሚታሰበው። የአርሰናልን ጉዳዮች እናንሳ። አርሰናልን ለማሸነፍ በድፍረት መጫወት አለብን ብሏል የብራይተን ዋና አሰልጣኝ ፋቢያን ሁርዝሌር። ቡድናቸው በፕሪሚየር ሊጉ የትኛውም ክለብ ማሸነፍ እንደሚችል ያሳየ መሆኑን የተናገረው። አርሰናልን ለማሸነፍ ከፈለግን በሁሉም አጋጣሚዎች ያለንን አቅም በሙሉ መጠቀም ያስፈልገናል ያሉት አሰልጣኙ በድፍረት መጫወት አለብን፣ ካልሆነ እድል አይኖረንም ሲልም ነው የተናገረው። ባለፉት ጨዋታዎች ውጤቶች ጥሩ አይደሉም፣ ነገር ግን እንቅስቃሴያችን ጥሩ ነበር። በዚህ ሊግ የትኛውን ቡድን ማሸነፍ እንደምንችል አሳይተናል ብሏል ፋቢያን ሁርዝለር። ብራይተን እንግዲህ ነገ ምሽት 2 ሰዓት ከ30 በሜዳው ከአርሰናል ጋር ነው ተጠባቂውን ጨዋታ የሚያደርገው። አርሰናል የሪያል ሶሴዳዱን የአጥቂ መስመር ተጫዋች የሆነው ታኬፉሳ ኩቦንም እንዲሁ ለማስፈረም እንቅስቃሴዎችን ይጀምራል ተብሏል። ነገር ግን በጥር ሳይሆን በክረምት ነው ይህንን ተጫዋች ለማስፈረም እቅድ ያላቸው። ጃፓናዊው international ተጫዋች የአርሰናልን ፍላጎት አስቀድሞ ያውቃል። እናም ወደ አርሰናል ለመቀላቀልም ዝግጁ መሆኑን ነው የተዘገበው። ሚኬል አርቴታም እንዲሁ ሀሳቡን ሰጥቷል። አንድ ሰው ሁሉንም ጨዋታዎች ማሸነፍ ከቻለ እንኳን ደስ አላችሁ በማለት ቀጣዩ season እንዘጋጃለን። ነገር ግን እነሱ ካላደረጉ እና ነጥብ ከጣሉ እኛ ከስራችን እንግዲህ ስላለ የበላይነቱን ተረክበን የሚገባንን እናገኛለን ሲል ነው ስለ ዋንጫ ፉክክሩ ሀሳቡን የሰጠው። አርሰናል እንዲሁ እንግዲህ ዛሬ ከተሰሙት መረጃዎች መካከል ከአንድ ተጫዋች ጋር በግል ጉዳዮች ላይ ከስምምነት ለመድረስ ተቃርቧል የሚሉ መረጃዎች ወጥተዋል። ነገር ግን የተጫዋች በጥር ተጫዋቾች የዝውውር መስኮት ማግኘቱ ግን ከባድ ሊሆን እንደሚችልና የትኛው ተጫዋች እንደሆነም እስካሁን ድረስ መረጃዎች እንደሌሉ፣ ነገር ግን ከአንድ ተጫዋች ጋር ቀርቧል የሚሉ መረጃዎች ከውስጥ አዋቂዎች እየተገለጸ እንደሆነ መረጃዎች እየወጡ ነው። እንግዲህ ስሙ ሲገለጽ ደግሞ ወደ እናንተ ተከታትለን የምናደርሰው ይሆናል። ሚኬል አርቴታ ካይ ሃቨርትስ ለቀጣዩ የብራይተን ጨዋታ ይደርሳሉ ተብሎ ለተጠየቀው ጥያቄ ምላሹን ሰጥቷል። እንደማስበው ከሆነ ካይ ሃቨርትስ ለብራይተኑ ጨዋታ ይደርሳል ብዬ አስባለሁ፣ በፍጥነት ያገግማል ብዬ እምነቱ አለኝ ሲልም ነው እንግዲህ እየተናገረም የሚገኘው። አርሰናል በዚህ season ጆብ ቤሊንግሃምንም ለመከታተል ብዙ ጊዜ መልማዮችን መላካቸው ይገለጻል። እንግዲህ የጁድ ቤሊንግሃምን ወንድም እንግዲህ ሰንደርላንድን ከተቀላቀለ በኋላ ድንቅ የሚባል ጊዜን እያሳለፈ ይገኛል። በመጪው ክረምትም ክለቡን ለመልቀቅ ዝግጁ ነው። አርሰናልም በተጫዋቹ ላይ ፍላጎት አለው። አርሰናል ተጫዋቹን በመሀል ሜዳ ላይ ኳስን ተቆጣጥሮ የሚጫወት በመሆኑ እንደ ወሳኝ ነገር የሚመለከቱታል። በተጨማሪም እድሜው ገና በመሆኑ ችሎታውን ለማሳደግና ወንድሙ የደረሰበት አቅምንም እንግዲህ ለመድረስም ወይም ደግሞ አሁን ወንድሙ የደረሰበት ደረጃ ላይም ይደርሳል ብለው በርካቶች እንደሚያስቡና ጆቤ ቤሊንግሃም ምናልባት ወደ ትልልቅ ክለቦች ሊዘዋወር እንደሚችል ነው የሚታመነው። ማንቸስተር ዩናይትድን ደግሞ እንመልከት። የዩናይትድ የወሩ ምርጥ ተጫዋች ይፋ ተደርጓል። በአሰልጣኝ ሩበን አሞሪም የሚመሩት ማንቸስተር ዩናይትዶች የወርሃ ታህሳስ የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። በዚህ መሰረትም ኮት ዲቮራዊው የፊት መስመር ተጫዋች አማድ ዲያሎ የታህሳስ ወር የማንቸስተር ዩናይትድ ምርጥ ተጫዋች ተብሎ መመረጥ ችሏል። በተጨማሪም አማድ ዲያሎ ማንቸስተር ሲቲ ላይ ያስቆጠረው ግብም የማንቸስተር ዩናይትድ የታህሳስ ወር ምርጥ ግብ ተብሎ ተመርጦለታል። ዲየጎ ሊዮን ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር ለማጠናቀቅ በቀጣዮቹ ቀናት ወደ ማንቸስተር ከተማ በማቅናት የሕክምና ምርመራውን የሚያደርግ ይሆናል ተብሏል። የተጫዋቹ ወኪል ሬናቶ ቢታር ይባላል። ይህንን ያረጋገጠ ሲሆን የሊዮን ዝውውርን ለመጠናቀቅም መቃረቡ ተገልጿል። በቀጣይ ቀናት ደግሞ መጥቶ የሕክምና ምርመራውን በማንቸስተር ከተማ ያደርጋል። ማርከስ ራሽፎርድ ክለቡን የሚለቅ ከሆነ ከእንግሊዝ ፕሪምየር ሊግ የመውጣት እቅድ የለውም የሚሉ ዘገባዎች ደግሞ አሁን ላይ እየወጡ እንደሆነ ነው መረጃዎች የሚያሳዩት። ይህም ለእንግሊዝ ብሔራዊ ቡድን እንዲመረጥ እንዲያደርገው እንደሆነ ነው የሚታመነው። ራሽፎርድ ግን በማንቸስተር ዩናይትድ ለመቆየት ዝግጁ ነው። ውሳኔው ደግሞ የሩበን አሞሪም እንደሆነ ይጠበቃል። እንግሊዛዊው የመስመር አጥቂ ማርከስ ራሽፎርድ ልምምዱን አሁንም አጠናክሮ መቀጠሉ ተሰምቷል። ተጫዋቹ ምንም እንኳን በአሰልጣኝ ሩበን አሞሪም ውሳኔ በተከታታይ የማንቸስተር ዩናይትድ ጨዋታዎች ከቡድን ስብስብ ውጪ ቢደረግም እንግዲህ አሁን ላይ ግን በትልቁ ለመመለስ ሙከራዎችን እያደረገ ይገኛል። አቋሙን ለመመለስም ጠንክሮ እየሰራ እንደሚገኝ ነው የተዘገበው። ተጫዋቹ በዩናይትድ ቤት የመቆየት ፍላጎት እንዳለውም ሲገለጽ፣ ይህም ሲሆን እንግዲህ የሚችልበት እድል እንዳለ ተነግሯል። ክሪስ ዊለር እና ዴይሊ ሜል ናቸው እነዚህን መረጃዎች እንዲሁ ያጋሩት። ሩበን አሞሪም ቪክተር ዮከርሽንም ማስፈረም ይፈልጋል። እናም ተጫዋቹ ማንቸስተር ዩናይትድን የመቀላቀል ፍላጎቱ ከፍተኛ ነው። ስፖርቲንግ ሊዝበን በክረምቱ 60 ሚሊዮን ፓውንድ እንግዲህ ሊለቁት ፈቃደኞች ናቸው። በአሁኑ በጥር ተጫዋቾች የዝውውር መስኮት ከሆነ ግን እስከ 80 ሚሊዮን ፓውንድ ሊሸጡት እንደሚችሉም መረጃዎች እየወጡ ይገኛሉ። ባየር ሙኒክ የማንቸስተር ዩናይትድ ኢላማ የሆነውን አልቫሮ ፈርናንዴስ ካሬራስን በቅርቡ እየተከታተሉት ይገኛሉ። ባቫሪያኖቹ አልፎንሶ ዴቪስን በክረምቱ ክለቡን የሚለቅ ከሆነ ካሬራስን እንደ ጥሩ አማራጭም ይመለከቱታል። እንግዲህ ማንቸስተር ዩናይትድ ለቤኔፊካ አሳልፎ የሸጠው ተጫዋች እንደሆነ ይታወቃል። መልሶ የመግዛት አንቀጽ ግን አለውና ማንቸስተር ዩናይትድ ቅድሚያ ይሰጠዋል ተብሎ ይታሰባል። ነገር ግን ማንቸስተር ዩናይትድ የማይፈልገው ከሆነ ባየር ሙኒክ ይህንን ተጫዋች የማስፈረም ፍላጎቶች እንዳሉት ይፋ አድርጓል። ማንቸስተር ሲቲን እንመልከት። ማንቸስተር ሲቲ በጥሩ የተጫዋቾች የዝውውር መስኮት የአይንትራክት ፍራንክፈርቱን ኦማር ማርሙሽን እና የአታላንታውን ኤደርሰን ላይ እንግዲህ ፍላጎት እንዳላቸው እየተገለጸ ነው። ለድርድርም ዝግጁ እንደሆኑ እየተነገረ ነው። ሁለቱም ተጫዋቾች በ50 ሚሊዮን ፓውንድ አካባቢ የሚገመቱ ተጫዋቾች እንደሆኑ መረጃዎች እየወጡ ይገኛሉ። ነገር ግን እንግዲህ ማንቸስተር ሲቲ ኦማር ማርሙሽን በጥር ማስፈረም ይፈልጋል የሚሉ መረጃዎች በስፋት እየተዘገቡ ያሉ መረጃዎች ናቸው። እንግዲህ ይህንን ተጫዋች ለማስፈረም በጣም በጥብቅ ይንቀሳቀሳል ተብሎ ይታሰባል። ሲቲ በጥር ተጫዋቾች የዝውውር መስኮት ሶስት ወይም ደግሞ አራት ዝውውሮችን ሊያደርግ እንደሚችልም ይነገራል። ዓላማው እንግዲህ የተከላካይ ክፍል፣ አማካይና አጥቂ ቦታን ማጠናከር እንደሆነም ነው ዘገባዎቹ የሚያሳዩት። ሪያል ማድሪድን እንመልከት። ፖል ቴኔሪዮ ይናገራል። ማንም ሰው ፍሎሬንቲኖ ፔሬዝ በ2009፣ 2013፣ 2017 እና 2021 ባደረጉት አስደናቂ የስራ ዘመን ጋር መወዳደር አይችሉም። ምክንያቱም ማንም ሰው በስፖርቱ ታሪክ ምርጥ ፕሬዝደንት በሆነው ሰው ላይ ጊዜውንና ገንዘቡን ማባከን አይፈልግም ሲል ተናግሯል። እንግዲህ የፕሬዝደንትነት ምርጫው በቀጣይም ፍሎሬንቲኖ ፔሬዝ ብቻቸውን እንደሚወዳደሩ ነው ዘገባዎች እያሳዩ የሚገኙት። ዛሬ እንግዲህ ከቫሌንሲያ ጋር ጨዋታ ያደርጋል ሪያል ማድሪድ። ዛሬ ምሽት 5 ሰዓት ላይ የሚደረግ መርሃ ግብር ነው። ሎስ ብላንኮቹ በስፓኒሽ ላሊጋ ባለፈው ሳምንት ሴቪያን በሜዳው 4-2 ካሸነፈ በኋላ ዛሬ ተስተካካይ ጨዋታቸውን ከሜዳ ውጭ በመጓዝ ከቫሌንሲያ ጋር ያደርጋሉ። በአንጻሩ ቫሌንሲያ በስፓኒሽ ላሊጋ ከዲፖርቲቮ አላቬስ ጋር 1-1 በሆናቸው ውጤት ከተለያየ በኋላ ነው ዛሬ ሎስ ብላንኮቹን በእንግድነት የሚጋብዙት። ማድሪድ በስፓኒሽ ላሊጋ 18 ጨዋታዎችን ሲያደርግ 12 ድሎች፣ አራት አቻና ሁለት ሽንፈቶችን በማስተናገድ 40 ነጥቦችን በመሰብሰብ ሁለተኛ ደረጃ ላይ ተቀምጧል። በአንጻሩ እንግዲህ ቫሌንሲያ በሊጉ 18 ጨዋታዎችን አድርገው ሁለት ድል፣ ስድስት አቻና ዘጠኝ ሽንፈቶችን በማስተናገድ በ12 ነጥብ 19ኛ ደረጃ ላይ ነው የተቀመጡት። ሁለቱ ክለቦች 59 ጊዜ ሲገናኙ ሪያል ማድሪድ በ33 ጨዋታዎች ድል ሲቀናው፣ በአንጻሩ ቫሌንሲያ በ12 ጨዋታዎች ድል ቀንቷቸዋል። በ14ቱ አቻ ነው የተለያዩት። ሎስ ብላንኮቹ በሁሉም ውድድሮች ከቫሌንሲያ ጋር ባደረጓቸው ያለፉት አምስት የእርስ በርስ ጨዋታዎችም በሶስቱ ማሸነፍ ሲችሉ በአንዱ በአቻ ውጤት በአንዱ ደግሞ ተሸንፈዋል። እንግዲህ ሪያል ማድሪድ በሁሉም ውድድሮች ባደረጓቸው አምስት ጨዋታዎች አራት ድልና አንድ አቻ ነው ያስመዘገበው። አራቱም ጨዋታዎች ከሜዳ ውጭ የተደረጉ ናቸው። በሜዳው እንግዲህ ጋባዡ ክለብ ቫሌንሲያ በበኩሉ በሁሉም ውድድሮች ባደረጋቸው አምስት ጨዋታዎች አንድ ድል፣ ሁለት ሽንፈትና ሁለት አቻን ባለፉት አምስት ጨዋታዎች ማስመዝገብ የቻለ ቡድን እንደሆነ ተመልክተናል። ሪያል ማድሪድ የአንድ ተጫዋች ከጉዳት መመለስ ዜናን ያበሰረ ሲሆን የተመለሰው ተጫዋች ኦስትሪያዊው የመሀል ተከላካይ ዳቪድ አላባ ሲሆን ተጫዋቹ ከጉዳቱ አገግሞ ይመለስ እንጂ በዛሬው ጨዋታ ላይ ግን የሚሰለፍ አይደለም። ክለቡ እንግዲህ አያይዞም የ ACL ጉዳት የውድድር ዘመኑን የጨረሰው ስፔናዊ የቀኝ ተመላላሽ መስመር ዳኒ ካርቫሃል በራሱ ቀለል ያሉ ልምምዶችን መስራት መጀመሩን አስታውቋል። ክለቡ እንዲህ በል እንጂ የመመለሻው ጊዜ ግን እጅግ የራቀ ነው። ብራዚላዊው ተከላካይ ኤደር ሚሊታውን በክለቡ በኩል በጉዳት ላይ ያለ ሌላኛው ተጫዋችና በክለቡ አገልግሎት መስጠት የማይችል ተጫዋች ነው። ብራዚላዊ ኮከብ ቪኒሲዮስ ጁኒየር በዘንድሮ season በስፓኒሽ ላሊጋ በተመለከታቸው አጠቃላይ አምስት ቢጫ ካርዶች ምክንያት የሴቪያው ጨዋታ በቅጣት ምክንያት ካመለጠው በኋላ ዛሬ ግን ጨዋታውን የሚያደርግ ነው የሚሆነው። በቫሌንሲያ በኩል እጅግ ብዙ የጉዳት ዜናዎች ያሉ ሲሆን ሚር ኮሬያ፣ ጋያ እንዲሁ ደግሞ ፔሬዝ እና ማማርዳሽቪሊ በጉዳት ምክንያት በዛሬው ጨዋታ ለክለቡ ግልጋሎት የማይሰጡ ተጫዋቾች ሲሆኑ ፔፔሉ ደግሞ በቅጣት ምክንያት በዛሬው ጨዋታ ላይ አይገኝም። ሪያል ማድሪድ 4-3-3 አሰላለፍን ይጠቀማል ተብሎ ይታሰባል። ቲቦ ኮርቶዋ፣ ሉካስ ቫስኪዩስ፣ ኦሪዮል ሹዋሜኒ፣ አንቶኒ ሩዲገር፣ ፈራን ጋርሲያን በተከላካይ ስፍራ ላይ ያሰልፋል ተብሎ ይታሰባል። ፌዴሪኮ ቫልቬርዴ፣ ኤድዋርዶ ካማቪንጋ፣ ጁድ ቤሊንግሃም፣ ሮድሪጎ ጓይስ፣ ኪሊያን ምባፔና ቪኒሲዮስ ጁኒየር በቋሚ አሰላለፍ ውስጥ ምናልባት ሊካተቱ የሚችሉ ተጫዋቾች እንደሚሆኑ ነው የተገመተው። አብዛኞቹ ሚዲያዎች እንግዲህ ይህንን ጨዋታ በሪያል ማድሪድ አሸናፊነት ይጠናቀቃል በማለት ግምቶቻቸውን አስቀምጠዋል። ሪያል ማድሪድ 67% የማሸነፍ ንጻሬ ሲሰጣቸው፣ በአንጻሩ ቫሌንሲያ ደግሞ 13% የማሸነፍ ንጻሬ ተሰጥቷቸዋል። 20% በአቻ ውጤት ጨዋታው ይጠናቀቃል ተብሎ ነው የሚገመተው። ፍራንኪ ዲዮንግ እንደ ሁኔታው ባርሴሎናን እንደሚለቅ ተናግሯል። የባርሴሎና አማካይ ፍራንኪ ዲዮንግ ከባርሴሎና የሚወጣበትን በር ዝግ እንዳልሆነ ተናግሯል። ሆላንዳዊው አማካይ በ2026 ኮንትራቱ ያበቃል። ሆኖም ግን የወደፊት ጊዜም ብዙም ግልጽ አይደለም። ዲዮንግ ከክለቡ ጋር የውል ማደስ ካልተፈራረመ ብሉ ግራናዎቹ በዚህ ክረምት በ20 ሚሊዮን ዩሮ ከተጫዋቹ ሽያጭ እንደሚቀበሉ ነው የተዘገበው። ፍራንኪ ዲዮንግ በስፔን ፕሬስ ውስጥም እንግዲህ ለተወሰነ ጊዜም የመወያያ ነጥብ ሆኖ ቆይቷል። ነገር ግን ዲዮንግ ችላ ይለዋል። ፍራንኪ ዲዮንግ ስለ ኮንትራት እድሳት ሲናገርም የኔ ኮንትራት እድሳት እዚህ ጋዜጦች ርዕስ ነው፣ ነገር ግን ለእኔ ይህ ርዕሰ ጉዳይ አይደለም። እግር ኳስን መጫወት እፈልጋለሁ። ከዛም ክለቡ በእኔ ላይ ማድረግ የሚፈልገውን አይቼ ከወኪሌና ከቤተሰቦች ጋር በመሆን ምን ማድረግ እንዳለብኝ እወስናለሁ ሲል ነው ለቮትቦል ኢንተርናሽናል የተናገረው።
አንዳንድ የክለቡ ሰዎች ፍራንኪ ዲዮንግ ኮንትራቱን ለመጨረስ ከ18 ወራት በኋላ ወደ ነፃ ወኪልነት ገበያ ለመሄድ አስበዋል ብለው ያምናሉ። ፍራንኪ ዲዮንግ ግን በካታላኑ ክለብ ውስጥም የበኩሉን መወጣት እንደማይችል ከተሰማው እለቃለሁ ሲል የተናገረው። ሰዎች በባርሴሎና ለዘላለም መቆየት እፈልጋለሁ ብለው ያስባሉ፣ ምክንያቱም ከዚህ ከእግር ኳስ ውጪ ያለው ሕይወት በጣም ጥሩ ነው። ነገር ግን አሁንም በሜዳ ላይ የሚሆነውን ያነሰ አስፈላጊነት ነው። ለቡድኑ ጥሩ ነገሮችን ማበርከት እንደማልችል ከተሰማኝ ወይም ደግሞ ቡድን ውስጥ መፎካከር ካልቻልኩኝ ለቅቄ እወጣለሁ። ሃንሲ ፍሊክ ከመጣ በኋላ ሆላንዳዊው ከረጅም ጊዜ ቁርጭምጭሚት ችግር ካገገመ በኋላ የመጀመሪያ አሰላለፍ ውስጥ ለራሱ የሚሆን ቦታ ለማግኘት እንግዲህ እየታገለ ይገኛል። በዚህ የውድድር ዘመን ስምንት ጨዋታዎችን ብቻ የተጫወተ ሲሆን በአጠቃላይ 362 ደቂቃዎችን ሲሆን የተጫወተው። ባርሴሎና ከሌጋኔሽ እና አትሌቲኮ ማድሪድ ነጥብ ሲያጣም ፍራንኪ ዲዮንግ ከተጠባባቂ ወንበር ሳይነሳ ቀርቶ እንደነበር እናስታውሳለን። የማንቸስተር ሲቲው አማካይ ሮድሪ በተለያዩ ጉዳዮች ላይ አስተያየቱን ሰጥቷል። ባሎንዶርን ማሸነፍ እንግዲህ ምን ቀይሮልሃል ተብሎ ተጠይቆ ነበር። አዎ፣ ህይወቴን ለውጦታል። በዚህ ጉዳይ ቅርብ የሆኑ ሰዎች ጋር ተነጋግሬያለሁ። ምናልባትም ሳሸንፍ ነገሮችን አላውቅም ነበር፣ ነገር ግን ህይወቴን ለውጦታል። በአደባባይ መጥቶ መናገር፣ በብዙ ሰዎች መወደድ ጨምሮ እንግዲህ አሁን ላይ ብዙ የማደርጋቸው ነገሮች አሉ። ይህንን ስሜት ከአሁን በኋላ ላላገኘው እችላለሁ። ነገር ግን እኔ ባገኘሁት እውቅናና ለእኔና ለቤተሰቤ በጣም አስፈላጊ ነገር ይህ የማይረሳ ጊዜ ነበር። ሮናልዶ በቅርቡ ባሎንዶርን አስመልክቶ ስለሰጠው ሀሳብም እንዲሁ ተጠይቆ ነበር። በጣም የሚያስደንቅ ነው። በእውነቱ ሽልማቱ እንዴት እንደሚሰራና ከሁሉም በላይ አሸናፊው እንዴት እንደሚመረጥም ደግሞ ከማንም የተሻለ ሮናልዶ ያውቃል ብዬ አስባለሁ ሲል ነው የተናገረው። በዚህ ዓመት ድምጽ የሰጡኝ ጋዜጠኞች ማሸነፍ እንዳለብኝ ወስነዋል። እነዚህ ጋዜጠኞች በክሪስቲያኖ ሮናልዶም እንግዲህ በአንድ ወቅት ድምጽ የሰጡት ናቸው ሲልም የተናገረው። ጉዳቱን በተመለከተም እንዲሁ ሀሳቡን ተጠይቆ ነበር። አሁን በስነ ልቦና ከጠበቅኩት በላይ በጣም የተሻልኩ ነኝ። የመጀመሪያ ወር በጣም ከባድ ነበር፣ ነገር ግን በአእምሮዬ እኔ ካሰብኩት በላይ አሁን እየተሻልኩኝ እንደሆነ አምናለሁ ሲል ተደምጧል። በዚህ የውድድር ዘመን እንደገና እጫወታለሁ ብለህ ታስባለህ ወይ ተብሎም ተጠይቆ ነበር። አዎ፣ እኔ ራሴን አውቀዋለሁ። እኔ በጥሩ ሁኔታ የማገግም ሰው ነኝ። አዎንታዊ አስተሳሰብም ያለኝ ተጫዋች ነኝ ሲል ነው ሮድሪጎ ሀሳቡን የሰጠው። እንግሊዛዊው የመስመር ተከላካይ ለተጨማሪ ለመጫወቻ ጊዜያቶችን ለማግኘትም ቡድንን ለመቀየር እየፈለገ ነው። የኒውካስል ዩናይትድ የቀኝ መስመር ተከላካይ የሆነው ኬራን ትሪፒየር በቅርብ ቀናት ከኒውካስል ዩናይትድ ይለቃል። ትሪፒየር በጥር ለማስፈረም ፍላጎት ያሳዩ የሶስት ሊግ ክለቦች ይገኛሉ፤ ላሊጋ፣ ሳዑዲና ቱርክ። ለኒውካስል ዩናይትድ እንግዲህ ቁልፍ ተጫዋች ፍላጎት አሳይተዋል። ተጫዋቹ በእንግሊዝ ድጋሚ ካደረገው የ3 ዓመታት ቆይታ በኋላ በድጋሚ ሊጉን ለቆ ሊወጣ ቅርብ ነው። በስፔን በአትሌቲኮ ማድሪድ ጥሩ ትዝታዎች ያሉት ተከላካዩ በ2021 የሊጉን ዋንጫ በማንሳትም ትልቅ ሚና ነበረው። አንዳንድ የስፔን ክለቦችም በ2026 የሚያበቃውን የኮንትራቱን ሁኔታ እየተከታተሉት ሲሆን በጥርም ሊያገኙት እንደሚችሉ ያምናሉ። ተጫዋቹ በስፔን በነበረው ቆይታም ጥሩ በመሆኑ አሁን ቢያስፈርሙት እንግዲህ ሊጉን ለመልመድም ጊዜ እንደማይፈጅበት ያምናሉ። በአንጻሩ የቱርክ ክለቦች ተከላካዩን ለማስፈረም ፍላጎታቸው እየጨመረ ነው። ነገር ግን የሳዑዲ ፕሮ ሊግ ክለቦችም የተጫዋቹ መዳረሻ ሊሆን ይችላሉ። ነገር ግን ሁሉም ውሳኔዎች በእንግሊዛዊው ተከላካይ ውሳኔ ላይ የሚሆኑ ናቸው። ኒውካስል አሁንም ኬራን ትሪፒየርን ለመልቀቅ ክፍት ነው ተብሎም ይታሰባል። ዌስትሃም ዩናይትድ ብሬስ ሜንዴዝን ለማስፈረም ከፍተኛ ገንዘብ ሊያቀርብ ነው። የሪያል ሶሴዳዱ አማካይ ብሬስ ሜንዴዝ እንግዲህ ይህንን ክለብ ለቆ ወደ ፕሪሚየር ሊግ ሊያመራ ይችላል። በሪያል ሶሴዳድ ኮከብ ከሆኑ እንግዲህ ተጫዋቾች መካከል አንዱ የሆነው ብሬስ ሜንዴዝ ቡድናቸውን ለማጠናከር የዌስትሃም ዩናይትድ ዋነኛ ኢላማ ሆኗል። በቅርቡ የለንደኑ ቡድን አሰልጣኝ ዩሊያን ሎፔቴጊዮ እንግዲህ ይህንን አማካይ በፕሮጀክታቸው ውስጥ ቁልፍ ሚና እንዲኖረው ይፈልጋሉ። የሁለቱ ክለቦች ድርድር ከወዲሁ ተጀምሯል። ነገር ግን ከእንግሊዝ ቡድን የቀረበው የ60 ሚሊዮን ዩሮ የመጀመሪያ ጥያቄ ከባስኩ ክለብ የሚበቃ አልሆነም። እንግዲህ ዌስትሃም ዩናይትድ ብሬስ ሜንዴዝን አሁን በከፍተኛ ሁኔታ እየፈለገው ነው። ብሬስ ሜንዴዝ በአኖይታ እንግዲህ ያለው ብቃት በዓለም አቀፍ ደረጃ ትኩረት አልተሰጠውም ነበር። ነገር ግን አማካዩ ጨዋታን የማንበብ ቴክኒኩ፣ በመሀል ሜዳ ላይ ያለው እይታ በዚህ ቡድን ውስጥ ትልቅ ሰው እንዲሆንም አድርጎታል። ዋናውም ተጫዋች አድርጎታል። በዚህ የውድድር ዘመን የአማካዩ አስተዋጽኦ በላሊጋም ሆነ በአውሮፓ ውድድሮች ለቡድን ስኬት ወሳኝ ነው። ዌስትሃም እነዚህን ብቃቶች ስለሚያውቅ የተጫዋቹን አገልግሎት ለማግኘትም ከፍተኛ ጥረት እያደረገ ነው። ለክለቡ ቅርበት ያላቸው ምንጮች እንደገለጹት የእንግሊዙ ክለብ 70 ሚሊዮን ዩሮ ሊደርስ የሚችል ሁለተኛ ፕሮፖዛል እያዘጋጀ ነው። ይህ ቁጥር የለንደኑ ቡድን ለማስፈረምም ያላቸውን ቁርጠኝነት የሚያሳይ ሲሆን፣ ሪያል ሶሴዳድ ደግሞ የኮከባቸውን አቅም ስለሚያውቁ ከፍተኛ ዋጋን ለማግኘትም እየጠበቁ ይገኛሉ። የመጨረሻው ውሳኔ በሁለቱ ክለቦች መካከል የሚሆን ሲሆን ዌስትሃም በብሬስ ሜንዴዝ ላይ ያላቸው ፍላጎት በጥር የዝውውር ገበያ ላይ ከሚታዩ ድንቅ ዝውውሮች ውስጥም አንዱ ነው።
የዩሊያን ሎፕቴጊው ፍላጎት የእንግሊዙ ቡድን ዋጋውን ለመጨመር ፈቃደኛ መሆናቸውን በአማካዩ የእግር ኳስ ተጫዋች ሕይወት ውስጥም አዲስ መንገድ ሊፈጥር ይችላል። ሪያል ሶሴዳድ ከኮከቦቻቸው ጋር የመለየት እቅድም በጥንቃቄ ገመግሙታል ተብሎ ነው የሚታሰበው። የሀገር ውስጥ አንድ ጉዳይን ደግሞ እናንሳ። የኢትዮጵያ ፕሪምየር ሊግ የ12ኛ ሳምንት ጨዋታዎች ዛሬ ቀጥለው እየተደረጉ ይገኛሉ። እኛ ስቱዲዮ በገባንበት ሰዓት አንድ ጨዋታ እየተደረገ ነው። አርባ ምንጭ ከተማ ከሲዳማ ቡና ጋር ጨዋታቸውን እያደረጉ ይገኛሉ። የኢትዮጵያ ፕሪምየር ሊግ ከሳምንታት ቆይታ በኋላ ነው በዛሬው ዕለት የተመለሰው። የ11 ሳምንታት የድሬዳዋ ከተማ ቆይታውንም ያገባደደው ሊጉም ከዛሬ ጀምሮ ደግሞ ጨዋታዎቹ በአዳማ ከተማ የሚቀጥሉ ሲሆን 12ኛው ሳምንት ጨዋታዎችም ይደረጋሉ። አርባ ምንጭ ከተማ ከሲዳማ ቡና እየተደረገ የሚገኝ ጨዋታ ነው። በተመሳሳይ ነጥብ በግብ ክፍያ ተበላልጠው በደረጃ ሰንጠረዡ ተከታትለው የተቀመጡት አርባ ምንጭ ከተማዎችና ሲዳማ ቡናዎች የሚያደርጉት ጨዋታ የዕለቱ ቀዳሚ መርሃ ግብር ነው። በ13 ነጥቦች 10ኛ ደረጃ ላይ የተቀመጡት እንግዲህ አርባ ምንጭ ከተማዎች ከሳምንታት በኋላ ያስመዘገቡት ድልን ለማስቀጠል ወደ ሜዳ ይገባሉ። ከሁለት ተከታታይ ሽንፈቶች በኋላ ሐዋሳ ከተማን አሸንፈው መጠነኛ እፎይታ ያገኙት እንግዲህ አርባ ምንጭ ከተማዎች በተመሳሳይ ነጥብ አንድ ደረጃ ከፍ ብሎ የተቀመጠውን የዛሬ ተጋጣሚያቸውን ማሸነፍ የደረጃ መሻሻል ያስገኝላቸዋል። በአራት ተከታታይ መርሃ ግብሮች አንድ ግብ ብቻ አስተናግዶ በጥሩ ብቃት ላይ የነበረው የአርባ ምንጭ ከተማ የኋላ ክፍል በ9ኛና በ10ኛ ሳምንት በተካሄዱ ሁለት ጨዋታዎች መጠነኛ መንገጫገጮች ገጥመውት ነበር። ቡድኑ በተጠቀሱት ጨዋታዎች አምስት ግቦችን ካስተናገደ ወዲህ ባደረጋቸው የመጨረሻ መርሃ ግብሮች ከሳምንታት በኋላ ግቡን ሳያስደፍርም እንዲሁ ወጥቷል። ይህም ከወሳኙ ድል በዘለለ ያስመዘገበው አንድ ጠንካራ ነጥብ ነው። በዛሬው እንግዲህ ዕለትም በቅርብ ሳምንታት ጉልህ የፊት መስመር ድክመት እየተስተዋለበት ያለው ቡድን እንደ መግጠሙ ጠንካራ ፈተና ይገጥመዋል ተብሎ ባይገመትም ተገማች እንዲሁም ደግሞ በግለሰቦች ላይ ጥገኛ የሆነውን የማጥቃት አጨዋወት ላይ ለውጦች ማድረግ ይኖርበታል ተብሎ ይታሰባል። በመጀመሪያዎቹ ሳምንታት አራት ተከታታይ ድሎችን አስመዝግበው ሊጉን እስከ መምራት ደርሰው የነበሩት ሲዳማ ቡናዎች በተደጋጋሚ ሽንፈቶች ደረጃቸው አሽቆልቁሏል። በ13 ነጥቦች 10ኛ ደረጃ ላይ የተቀመጠው ቡድኑ ድል ካደረገ 5 ሳምንታት ተቆጥረዋል። ከአሰልጣኝ ስንብቱ በኋላም በሚያደርገው የመጀመሪያው ጨዋታ እንግዲህ ከአርባ ምንጭ ከተሞች ብርቱ ፉክክር ይጠብቀዋል ተብሎ ነው የሚገመተው። ሲዳማ ቡናዎች በሁሉም ረገድ አጥጋቢ የሆነ ብቃትን ማሳየት አልቻሉም። ሆኖም እንዳላቸው የተጫዋቾች ጥራትና ጥልቀት ውጤታማ መሆን ያልቻሉት የተከላካይና የፊት መስመር ክፍሎቻቸው የቡድኑ ዋነኛ ድክመቶች ናቸው። የፊት መስመሩ ለሶስት ተከታታይ ጨዋታዎች ኳስና መረብን ማገናኘት ከተሳነው በኋላ በመጨረሻዎቹ ሁለት መርሃ ግብሮች ሶስት ግቦችን ማስቆጠር ቢችልም ካለው የጥራት ደረጃ አንጻር አሁንም ደረት የሚያስነፋ ጥንካሬ ላይ አልደረሰም። በመጨረሻዎቹ ሶስት መርሃ ግብሮች ሰባት ግቦችን ያስተናገደው የተከላካይ ክፍልም በብዙ ረገድ መሻሻል ይገባዋል። የቡድኑ የመከላከል አደረጃጀት ከመዋቅራዊ ድክመቱ በተጨማሪም ግለሰባዊ ስህተቶችንም ይበልጥ ተጋላጭ አድርጎታል። ቡድኑ በመጨረሻዎቹ ሁለት መርሃ ግብሮች ካስተናገዳቸው ስድስት ግቦች ውስጥም ሶስቱ መነሻቸው የተጫዋቾች ስህተት መሆኑ ሲታሰብ ደግሞ ችግሩን መቀነስ ትልቁ የቡድኑ የቤት ስራ መሆኑንም ጠቃሚ አድርጎታል። በአርባ ምንጭ ከተማ በኩል ጉዳት ላይ የነበሩት አበበ ጥላሁንና ሳሙኤል አስፈሪም ከዛሬው ጨዋታ ውጪ ሲሆኑ በተጨማሪም አሸናፊ ተገኝና ስቴፈን ባዱ በጉዳት ምክንያት ከዛሬው ጨዋታ ውጪ ናቸው። የእንዳልካቸው መስፍን መሰለፍ አጠራጣሪ ነው። በሲዳማ ቡና በኩል ጊት ጋትኩት እና ፍቅረ ኢየሱስ ተክለ ብርሃን ከቅጣት ሲመለሱ፣ ብርሃኑ በቀለ በቅጣት ምክንያት ለዛሬው ጨዋታ ላይ አልተሰለፈም። ሁለቱ ቡድኖች ከዚህ ቀደም ለ18 ጊዜያት ተገናኝተው 12ቱን ጨዋታዎች አቻ ሲያጠናቅቁ፣ አርባ ምንጭ ደግሞ አራት ጊዜ፣ ሲዳማ ቡና ደግሞ ሁለት ጨዋታዎችን ማሸነፍ ችለዋል። ሌላኛው ምሽት ላይ የሚደረገው የፋሲል ከነማና የሀዋሳ ከተማ ጨዋታ ነው። ከተከታታይ ድሎች በኋላ ነጥባቸውን 14 አድርሰው ዘጠነኛ ደረጃ ላይ የተቀመጡት ፋሲል ከነማዎች ሶስተኛ ተከታታይ ድላቸውን ለማስመዝገብ ወደ ሜዳ ይገባሉ። ፋሲል ከነማ ለሰባት ተከታታይ ሳምንታት ከድል ጋር የተራራቁበት ወቅትም ለክፉ የማይሰጥ የሜዳ ላይ እንቅስቃሴን ማሳየት ቢችሉም የስነ ልቦና ሁኔታቸው ግን በበቂ ደረጃ ነበር ለማለት ያዳግታል። በወቅቱ አሰልጣኝ ውበቱ አባተም ጭምር የቡድናቸው ዋነኛው ችግር ስነ ልቦናዊ እንደነበር መግለጻቸው ይታወሳል። በቅርብ ሳምንታት ግን በቡድኑ የታየው መንፈስና የድል ረሃብም ብዙ ነገሮችን ቀይሯል። በተለይም በመጨረሻዎቹ ሶስት ጨዋታዎች ሁለተኛው አጋማሽ ላይ ነጥብ ይዘው ለመውጣት ያሳዩት ተጋድሎ አንዱ ማሳያ ነው። በዛሬው ጨዋታም ከእረፍት በኋላ ይህንን ጠንካራ ጎን ማስቀጠል ይኖርባቸዋል። ፋሲል ከነማዎች ባለፉት ሁለት የሊግ መርሃ ግብሮች ግብ ባለማስተናገዳቸው ጥሩ የመከላከል ቁጥሮችን ማስመዝገብ ቢችሉም በማጥቃቱ ረገድ ግን አሁንም መሻሻል ይኖርባቸዋል። ቡድኑ ባለፉት ሶስት ጨዋታዎች አንድ አቻና ሁለት ተከታታይ ድሎችን ማስመዝገብ እንደ በጎ የሚነሳለት ነጥብ ቢሆንም በተጠቀሱት ጨዋታዎች ግን ያስቆጠራቸው ግቦች ሶስት ግቦች ብቻ ናቸው። አሰልጣኝ ውበቱ አባተ አሸናፊነቱን ለማስቀጠል በሚፈልገው መጠንም ስል መሆን ያልቻለው የፊት መስመሩ ውጤታማነቱን ከፍ ማድረግም ይጠበቅበታል። አመቱን በድል ቢጀምሩም በተከታታይ የአቻና የሽንፈት ውጤቶች ደረጃቸው ያሽቆለቆለው ሐዋሳ ከተማዎች በ9 ነጥቦች ከሊጉ ግርጌ በአንድ ደረጃ ከፍ ብለው ይገኛሉ። ከድል ጋር ከተራራቁ ስድስት መርሃ ግብሮችን ያስቆጠሩት እንግዲህ ሐዋሳ ከተማዎች ከተጠቀሱት ጨዋታዎች ማግኘት ከሚገባቸው 18 ነጥቦች ሁለቱን ብቻ በማሳካት በደካማ ወቅታዊ ብቃት ላይ ነው የሚገኙት። ይህንን ተከትሎም ከዋና አሰልጣኙ ዘርአይ ሙሉ ጋር መለየት ችለዋል። ቡድኑ በቅርብ ሳምንታት መጠነኛ መነቃቃት አሳይቶ በጨዋታዎቹን ብልጫ መውሰዱ ባይካድም ግብ የማስቆጠር ድክመት ግን ተስተውሎበታል። ክለቡ አሁን ከሚገኝበት የወራጅ ቀጠና ለመውጣትም ጨዋታዎችን ማሸነፍ የግድ ይለዋል። ጨዋታዎችን ለማሸነፍ ደግሞ ግቦችን ማስቆጠር ይጠበቅበታል። በሊጉ በጨዋታ በአማካይ 0.7 ግቦችን ብቻ ያስቆጠረው ቡድኑ የባለፈው የውድድር ዓመት የሊጉ ከፍተኛ ግብ አስቆጣሪ አሊ ሱሌማንን ጨምሮ ለአዳማ ከተማ 12 ግቦችን ያስቆጠረው ዮሴፍ ታረቀኝ ቢይዝም ሜዳ ላይ ግን እንግዲህ ጥርስ የሌለው ሆኖም ተመልክተነዋል። የቡድኑ ጉልህ የአፈጻጸም ችግርን መፍታት የአሰልጣኝ ወንድማገኝ ተሾመ ቀዳሚ የቤት ስራ ይሆናል ተብሎ ነው የሚጠበቀው። በፋሲል ከነማ በኩል አፍቅሮተ ሰለሞን በጉዳት የዛሬው ጨዋታ ላይ ያመልጠዋል። በሐዋሳ ከተማ በኩል ደግሞ የፊት መስመር ተሰላፊው ዮሴፍ ታረቀኝ ባልታወቀ ምክንያት ከቡድኑ ጋር ስለማይገኝ በዛሬው ጨዋታ ላይ አይሳተፍም። ሁለቱ ቡድኖች ከዚህ ቀደም በ15 ጨዋታዎች ተገናኝተው ፋሲል ከነማዎች በአምስት ጨዋታዎች ድል በማድረግ ቀዳሚ ሲሆኑ ሐዋሳ ከተማዎች አራት ጊዜ አሸንፈዋል። ቀሪዎቹን ስድስት ጨዋታዎች ደግሞ በአቻ ውጤት ነው ያጠናቀቁት። በጨዋታዎቹ ፋሲል 19 ሲያስቆጥር ሐዋሳ ደግሞ 20 ግቦችን አስቆጥረዋል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። በነገው ፕሮግራማችን ዳግም የምንገናኝ ይሆናል። አብራችሁኝ ስለነበራችሁ ግን እጅጉን ከልብ አድርጌ አመሰግናለሁ። መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው።